መቼም ያለ ወዳጅ ጓደኛ መኖር አይቻልም። ሁሌም ጓደኞቻችንን አጥብቀን እንያዝ። ነገር ግን ጓደኛን ስንመርጥ አመለካከታችን የምንመርጠውን ጓደኛ ይወስናል። አብረን የምንከርመው ጓደኛ ደግሞ በተራው አመለካከታችን የመወሰን ጉልበት ስላለው ወደ ሕይወታችን ዘልቆ እንዲገባ የምንፈቅድለትን ሰው በጥንቃቄ እንምረጥ። ጓደኝነት ልክ እንደ ሊፍት ወይም አሳንሰር elevator ነው። ወይ ወደ ላይ ያወጣናል ወይ ደግሞ ወደ ታች ያወርደናል የሚል አባባል አለ። ሌላ ረዘም ላለ ጊዜ የከረመ አባባል ደግሞ በአጠገብህ የሚገኙ የአምስቱ ቅርብ ጓደኞችህ ጭማቂ ነህ ይላል። እነዚህ አባባሎች ልቦናን የሚያነቃ እውነት ይዘዋል። የቅርብ ጓደኞቻችንን የያዝንበት የራሳችን የሆነ ምክንያት ቢኖረንም ለውጥ ለማምጣት በምንፈልግበት ጊዜ ግን በዙሪያችን የሚገኙ ሰዎች ምን አይነት ሰዎች እንደሆኑ ማሰብ መጀመራችን አይቀርም። ጓደኛን ስንመርጥ ሊኖረን ስለሚገባ የምርጫ መመዘኛ የሚያስተምሩ ነጥቦች ላይ እናውራ። አንደኛው ወደ ላይ እንምረጥ ነው። የማደግና የመሻሻል ፍላጎቱ ካለን የምንይዛቸው ጓደኞች ከእኛ ከፍ ያሉ እንዲሆኑ ይመከራል። ዝቅ ያሉትን መናቅ ያከሽፈናልና ልብ በሉ። ከፍ ያሉ ሰዎች ከፍ ያደርጉናል። የበሰሉ ሰዎች ብስለትን ያስተዋውቁናል። ይህንኑ ተመሳሳይ መርህ በመከተል የእኛን ላቅ ያለ ደረጃ ፍለጋ እኛን የሚቀርቡን ሰዎች የመኖራቸው ሁኔታ እንደተጠበቀ ሆኖ እኛ ግን ወደ ላይ መመልከታችንን መዘንጋት የለብንም። ሁለተኛ፣ ተመሳሳይ መርህ ያለውን እንምረጥ። በልዩነት ውስጥ ያለውን ውበት ሳንክድ አመለካከትና መርህን አስመልክቶ ግን ተመሳሳይነት ያላቸውን ሰዎች መቅረብ ስኬታማ ያደርገናል። መርህን አስመልክቶ ልዩነታችን ከጎላ ሰዎች ጋር ጓደኝነት መያዝ ወደፊት ከመራመድ ይልቅ ልዩነትን በማስታረቅ ዙሪያ የሚሽከረከር ግንኙነት ውስጥ እንድንቀር ያደርገናል። ሌላው ተመሳሳይ ግብ ያለውን ሰው እንምረጥ። የዚህ ምርጫ ጥቅሙ የመደጋገፍና የመበረታታት ጉዳይ ነው። ለምሳሌ እኛ ያለን ግብ ህብረተሰብን የማገልገል ከሆነና የቀረብነው ጓደኛ ዋና ግቡ በገንዘብ የመበልጸግ ብቻ ከሆነ የጋራ የሆነን ሐሳብ በመወያየት የሞራልና የተግባር ድጋፍ መለዋወጥ ሊያስቸግረን ይችላልና ነው። በስኬታችን ደስ የሚለውንም እንምረጠው። በተሳካልን ቁጥር ከእኛ ጥቅምን እንደሚፈልግ የሚያሳይ፣ ስለ ስኬታችን ስንነግረው ብዙም ሐሳብ የማይሰጥ፣ ስኬታችንን አስመልክቶ ከጀርባችን ለሌሎች የሚያወራና የመሳሰሉት ባህሪ የሚያንጸባርቅን ሰው ጓደኛ ከማድረጋችን በፊት ደግመን ልናስብበት ይገባል። ሌላው በውድቀትና በችግር የማይለየንን እንምረጥ። ሁሉም ነገር በተሟላልን ወቅት አብሮን ሆኖ ሁኔታዎች እንደ ቀድሞ አልሆን ሲሉንና ነገሮች ሲፈራረሱብን ከእኛ ዞር የሚል ባህሪ ያለበት ሰው ለእኛ አይበጀንም። እንዲህ አይነት ሰዎች ከእኛ ከሚያገኙት ጥቅም አንጻር ብቻ የሚቀርቡን ናቸውና ስሜታችንን ጠበቅ እናርግ። እውነቱን የሚነግረንን ደግሞ እንምረጠው። እውነቱን የማይነግረን ሰው ከምናይበት ባህሪ አንዱ እኛ ጋር ሲሆን ደስ የሚለንን ብቻ እየመረጠ የመንገር ባህሪ ስላለው ነው። እውነተኛ ወዳጅ ግን እየወደደንና እያከበረን ቢያምንንም እውነቱን ይነግረናል። ይህ አይነቱ ሰው ባለውለታችን እንጂ ጠላታችን አይደለም። ማንነታችንን የሚቀበልልን ደግሞ አብዝተን እንምረጠው። ስህተቶቻችንን ሳይደብቅ እውነቱን እየነገረን ነገር ግን ማንነታችንን ከነ ስህተትና ከነጉድለታችን የሚቀበልን ሰው ማግኘት ታላቅ ዕድል ነው። እንዲህ አይነቱን ሰው ካገኘን ለጓደኝነት አንለፈው፣ አሁንም እናጥብቀው። እንዲህ አይነቱ ሰው ባወቀን መጠን አይንቀንም፣ እንዲያውም በወዳጅነቱ እየተመቻቸ ይሄዳል። በተጨማሪም እውነተኛ ወዳጅ ዘርን፣ መልክና ቁመናን እንዲሁም ሁለንተናን የሚቀበል ሰው መሆኑን አንዘንጋ። መስመራችንን የሚያከብርን ደግሞ እንደገና እንምረጠው። ጨዋ ጓደኛ መሆንና ማድረግ የማንፈልገውን ያከብራል። የግል ሕይወታችንን አስመልክቶ የፈቀድንለት ድረስ ነው የሚገባው። በእኛ ሕይወት መብተኝነት አይሰማውም። የሚበጀን ጓደኛ ጓደኝነት ማለት በየቀኑ መገናኘት፣ አብሮ ውሎ፣ አብሮ ማደር፣ አብሮ መላስና መቅመስ እንዳልሆነ በሚገባ ያውቃል። ሌላ ማኅበራዊና ግላዊ ሕይወት እንዳለንም በማወቅ ለቀቅ ያደርገናል። ልቡ ግን ሁል ጊዜ ከእኛ ጋር ነው። የመጨረሻው ድብቅ ያልሆነውን እንምረጥ ነው። ማን እንደሆነ፣ ምን እንደሚያደርግ፣ ከየት እንደሚመጣና ወዴት እንደሚሄድ በቅጡ የማናውቀውን ሰው ከመወዳጀት ቆጠብ ማለት ይበጃል። ጓደኛ ሊታይ፣ ሊደመጥ፣ ሊዳሰስ፣ ኧረ እንዲያውም ሊሳም ይገባዋል። በተለያዩ የማኅበራዊ መገናኛ መረቦች ላይ በስምና በፎቶ ለተዋወቅነው ሰው ሁሉ ልቦናንና ስሜትን መክፈት ከመስመር ያወጣናል።
አልፎም የስሜት ቁስል መሆኑ አይቀርም። ጓደኛችሁን ምረጡ። ሰናይ ቀን።